ይገርማል። እስካሁን ልብሴንም አልቀየርኩም። ገና ካሁን ነው የተነሳሁት ማለት ነው። ኧረ ሰዓት በጣም ብዙ ሄዷል እና ገና አሁን ነው የተነሳሁት። ቢያንስ ልብሴን እንኳን ልቀይር። እና ልብሴን ቀየርኩ ነው በቃ። አዎ ልብሴን ቀይሬያለሁ፣ ግን ፊቴ ምናምን ማስተካከል አለብኝ። ፊቴን ተስተካክዬ ቢያንስ ዛሬ vlog ልስራ፣ vlog መስራት አለብኝ። ከየትኛው ልጀምር? ከየት ነው መጀመሪያ ያለብኝ? ገባኝ። አሁን መጣልኝ። በቃ ጠዋት ከእንቅልፌ ስነሳ ከሱ ልጀምር እና ከእንቅልፌ እኮ ተነስቻለሁ። Almost አሁን 3 ሰዓት ሊሆን ነው። ሌላ ኧረ ሌላ አስቢ፣ ሌላ ነገር አስቢ። Yeah በቃ ሌላ ነገር፣ yeah ሌላ ነገር ተጣጥቤ ልብሴን ቀያይሬ ልምጣ። አዎ እንደሱም ይሆናል። አዎ እንደሱም ይሆናል። አሁን እንደዚህ ታጠብኩኝ። Okay ቅድም ተሳስቼ እንደነበር ገና አሁን ነው የገባኝ ማለት ነው። Yeah ሳልታጠብ እንዴት ነው ልብስ ወደ መቀየር የሄድኩት? ወይ በቃ ተወዛግቤያለሁ ማለት ነው። ወይስ አልተወዛገብኩም? No ከራሴ ጋር ነኝ ግን እና ለምን ምን ሆኜ ነው ሳልታጠብ ልብሴን የቀየርኩት ቅድም? በጣም ነው የሚገርመው። ይሄን ያህል ራሴ ረስቼዋለሁ ማለት ነው። ምንድነው busy ያደረገኝ? ምንድነው confused ያደረገኝ? ማሰብ አለብኝ። Yeah I think አሁን ጨረስኩ መሰለኝ። Yeah ፊቴንም ታጠብኩ፣ ልብሴንም ቀየርኩ። አሁን ጨረስኩ መሰለኝ። ልጄ ስታለቅስ እንዳልጨረስኩኝ ገባኝ ማለት ነው። Yeah አልጨረስኩም። አሁንም መውጣት አልችልም because በጠዋት ተኝቻለሁ። በጠዋት ስለተኛሁኝ አሁንም መውጣት አልችልም ከቤት። ትንሽ ያቆየኛል ማለት ነው። የያዝኩት ጉዳይ ለትንሽ ያቆየኛል ማለት ነው። So ቶሎ መውጣት አልችልም። ወይ ዛሬ እስቲ ሊገርማችሁ አልወጣሁም እስካሁን ከቤት አልወጣሁም። መውጣት አልቻልኩም። አንደኛ እንትን አላልኩኝም፣ ልጄን አላዘጋጀሁትም፣ ቁርሴንም አልበላሁም። በስተክል ከቤት መውጣት አልቻልኩም ማለት ነው። ስለዚህ ዛሬ ከቤት አልወጣም ማለት ነው። ካልወጣሁኝ ደግሞ የቤት ኪራይ እየቆጠረብኝ ነው። ስንት ነገር አለ እና እንዴት ነው ማድረግ ያለብኝ? ምንድነው ማድረግ ያለብኝ? No, no እስኪ የዛሬ ሲሆን አምልጦኛል፣ ግን ከዛሬ በኋላ ከስህተቴ መማር አለብኝ ማለት ነው። ስለዚህ ለነገ እቅድ ልጻፍ፣ እቅድ ላውጣ። ዛሬ ተቀድሜያለሁ፣ ቀኑ ቀድሞኛል። ነገ ደግሞ እኔ ቀኑን ልቅደም። ተሸንፌያለሁ ማለት ነው። በዛሬ ቀን እንዳሰብኩት አልዋልኩም። ስለዚህ ለነገ ደግሞ ቢያንስ እቅድ ላውጣ። ዛሬ ከቤት አልወጣሁኝም። ብወጣም ተወዛግቤ ነበር ምንም ፕላን ስላላረኩኝ። ስለዚህ ቀኑን ልቅደም። የነገውን ቀን ደግሞ ሳይመጣ እስኪ ፕላን ላድርገው፣ ፕላን ላውጣ ይሻለኛል እንደ ዛሬ ከመሆን። እስቲ እቅድ ላውጣ። የት መሄድ አለብኝ? ምን ማስቀደም አለብኝ? እስኪ ላስብበትና ፕላን ላውጣ። ቢያንስ አሁን ረጋ ብዬ ቀኔን ላስብ። ከዛሬ መማር ስላለብኝ እስኪ ረጋ ብዬ ደግሞ ቀኔን ላስብ። ነገ ምን ማድረግ እንዳለብኝ፣ ምንም ማስቀደም እንዳለብኝ ላስብበት እና እያልኩኝ ተመልሼ መጥቻለሁ ማለት ነው። So ሁላችሁም እቅድ አውጡ። እስኪ ላስብበት በደንብ።
እያልኩኝ ከቪዲዮ እንደተማራችሁበት ምንም አልጠራጠርም። So ከመውጣታችን በፊት፣ ሁሉንም ነገር ከማድረጋችን በፊት ምን እናስቀድም ወይስ ምንን ማስቀደም አለብን የሚለው ርዕስ ላይ ዛሬ በ deep እናወራለን ማለት ነው። በዚህ አጋጣሚ ለማያስ family አዲስ የሆናችሁ ሰዎች join አድርጉ፣ like፣ share፣ subscribe በማድረግ family ይሁኑ፣ ተቀላቀሉ እንላችኋለን። ምንም filter የሌለው እውነት ነገር ነው እዚህ ጋር አምጥተን የምናሳያቸው፣ like ከ true story ወይ ደግሞ ከ life ኣችን እውነተኛ ከምንኖር ነገር ነው share የምናደርግላቸው። ስለዚህ አበረታቱን፣ subscribe በማድረግ ደግሞ ቤተሰባችን ሁኑ እንላችኋለን። እና ከቀድሜ ራሴ ሳልመጣ በፊት ከቪዲዮቹ እንዳያችሁ ተምራችሁበታል ብዬ በጣም እርግጠኛ ነኝ። Because እስኪ ምንድን ነው ማስቀደም ያለብን? Like ቀናችን ይቅደምን ወይስ እኔ ቀኔ ልቅደም? Like ቀናችን ከሁሉም ነገር ቀናችን መቅደም ያለበት ፈጣሪ ነው። እውነት ነው። Obvious፣ ይሄ ምንም ማይካድ ነው። Like ቀኑን ራሱ አሳልፎ የሚሰጠን ፈጣሪ ስለሆነ ፈጣሪ ነው መቅደም ያለበት። ግን ፈጣሪ ደግሞ ቀናችንን አሳልፎ ከሰጠን በኋላ እኛስ ምን ማድረግ አለብን፣ ወዴት ነው መቀጠል ያለብን የሚለውን እናወራለን ማለት ነው። በ deep ከኛ ጋር ሆኖ ተከታተሉ። So ከአንደኛው ልጀምር። ቀናችንን ከመጀመራችን በፊት ሁሌ ምን እናርግ? ወይ ደግሞ ቀናችን ከመጀመሪያችን በፊት ምንን እናስቀድም? ምንድነው ማስቀደም ያለበት? Prioritize ው ለምንድን ነው መሰጠት ያለበት? ከቀኔ 50 50 50 መውሰድ ያለበት ምንድን ነው? 50 40 መውሰድ ያለበት ምንድን ነው? 60 40 መውሰድ ያለበት ምንድን ነው የሚለውን deep ማወቅ አለብን ማለት ነው። አሁን ለቀናችን like 100% ለምንሰጠው target ኣችን በዚህ ቀን ውስጥ ይሄንን ነገር ማሳካት አለብኝ፣ ይሄንን target ኤ መንካት አለብኝ የምንል ከሆነ ምንድነው ማሳካት ያለብን ወይ ደግሞ ምንድነው ማስቀደም ያለብን የሚለውን deep ማሰብ አለብን ማለት ነው። አሁን ሲነጋ like ጠዋት የምንተኛ ከሆነ ከእንቅልፋችን normal by the way ጠዋት መተኛት ማለት ተኝቶ የሚያዋጣ ሰው አለ፣ ተኝቶ የማያዋጣውም ሰው ስላለ ማለት ነው። እንደ ሰው ይለያያል። እና በጠዋት ቀጠሮ ያለው ሰው፣ 2 ሰዓት ቀጠሮ ያለው ሰው ለ2 ወይ ደግሞ ለ1 ሰዓት ራሱ ከእንቅልፉ ቢነሳ ይደርሳል ወይ? ወይ ደግሞ like ሁሌ የሰዓቱ ሰው ሊሆን ይችላል ወይ? የቀጠሮው ሰው ሊሆን ይችላል ወይ? ላሰበበት ለተጠራበት እንትና ላረገው ሰው ወይ ደግሞ ለቀጠረው እንትን ለቀጠረው ሰው ቀድሞ መገኘት ይችላል ወይ? ስለዚህ ምንድን ነው መቅደም ያለበት? ሳይነጋ ወይ ደግሞ እንደ ነገ like አስቀድመን weekly ም ሊሆን ይችላል፣ daily ም ሊሆን ይችላል እና monthly ም ሊሆን ይችላል። ከ monthly ደግሞ weekly plan ወይ ደግሞ daily plan የቀናችንን እንትን ይወስናል ማለት ነው። ስለዚህ ማስቀደም ያለብንን ነገር እናስቀድም፣ ማድረግ ያለብንን ነገር እንወቅ። ምንም ነገር like ሁኔታዎቹ ሊቀያየሩ ይችላሉ። ሁኔታዎቹ ቀናችንን ሊቀያየሩ ይችላሉ። ስለዚህ ምንድን ነው ማስቀደም ያለብኝ የሚለውን deep ማሰብ አለብን ማለት ነው። ስለዚህ ፕላን እናውጣ። Like ቁርስ መብላት ለእኔ በጣም energy ይሰጠኛል። ሰላማዊ ሰው እንደሆን ወይ ደግሞ ሰላም ሆኜ ከሰው ጋር communicate እንዲያደርግ ያበረታታኛል። Like ቁርሴን በልቼ ስወጣ ከቤት ሁሌ ይቀናኛል ማለት እችላለሁ። በቃ ከ98% በላይ ይቀናኛል። በቃ 98% ይቀናኛል እኔ because ቁርሴ energy ን ይሰጠኛል። ቤቴ ተደስቼ ሲወጣ በቃ stable እንደሆንኩኝ ይሰማኛል ማለት ነው። ምንም አያሳስበኝም። በቃ ቁርሴን በልቼ ከወጣሁኝ በቃ ከቁርስ በፊት የነበሩብኝ ጉዳዮችን ስለተወጣሁኝ አድርጌዋለሁ ብዬ ነው ራሴን የማሳምነው ማለት ነው። ስለዚህ ለቀን ቀናችሁ ለማን ነው የምትሰጡት? ወይ ደግሞ ቀናችሁ ለምንድን ነው የምትሰጡት? ላሰባችሁት ፕላን ታውላላችሁ ወይ ወይስ አታውሉም? ስለዚህ ይሄንን deep ማሰብ አለባችሁ። አስቡበት፣ እንዳትወዛገቡ። ቅድም ከቪዲዮ እንዳሳየኋችሁ ማለት ነው። ልወጣ ሲል like ብዙ ነገር ነበር ማለት ነው ከቪዲዮ ላይ። ስለዚህ deep ማሰብ አለባችሁ። ስለ ቀናችሁን ፕላን ማድረግ አለባችሁ። ሰዓታችሁን ዝም ብሎ ማባከን የለባችሁ። እና ከቀናችን ይሄንን ካልን ማለት ነው ሁሌ ቀናችን ለራሳችን እግዚአብሔር አሳልፎ ከሰጠን በኋላ እኛ ደግሞ management ኡን ማወቅ አለብን። በደንብ manage ማድረግ አለብን ማለት ነው። ቀናችን ማለት እድሜያችን ማለት ነው። እድሜያችን ማለት ጊዜያችን ነው፣ ውበታችን ነው፣ everything ኣችን ስለሆነ ቀናችን ደግሞ እግዚአብሔር አሳልፎ ሰጥቶናል፣ ጤና አድርጎ ሰጥቶናል። ስለዚህ የቀኑ owner ኡ ደግሞ እኛ እስከሆን ድረስ management ኡ መቻል በደንብ manage ማድረግ አለብን ማለት ነው። Management ኡን መቻል አለብን። አሁን ለምሳሌ ያልታቀደ ከሰው ጋር መገናኘት፣ ከሰው ጋር meet ማድረግ፣ ያልታቀደ ጥሪ፣ አጋጣሚ አሁን ተደውሎ አሁን ተነስቶ ብድግ ብሎ መሄድ፣ በቃ አላ እንደዛ አይነት ማለት ነው። ገብታችኋል? Like ማንሳት የፈለኩት idea ገብታችኋል ማለት ነው። ስለዚህ የሆነ ብቻ በቃ ብድግ ብሎ የሆነ ቦታ መሄድ፣ ብድግ ብሎ የሆነ ነገር ማድረግ፣ ሰው ስላረገ ብቻ፣ ሰው ስለሄደ ብቻ ብድግ ብሎ ተነስቶ መሄድ ነው። እየተጫወትን ያለብነው በእድሜያችን ነው፣ በቀናችን ነው። ቀናችን ደግሞ ቅድም እንዳወራው እነዛ ናቸው ማለት ነው። የእኛ ቀን ማለት የኛ እድሜ ማለት ነው። የእኛ እድሜ ማለት ደግሞ our money, okay። ስለዚህ ራሳችንን save እናድርግ። በዚህ ከዚህ በፊት ይህንን content ላይ ብዙ ጊዜ አንድ ሁለት ቪዲዮ ሰርቻለሁ መሰለኝ። ግን ይሄ የቀናችን በጣም ነው like daily plan ኣችን ላይ ራሳችን ላይ መስራት አለብን። Daily የቀናችንን daily plan ማድረግ አለብን። Like ነገ አሁን ሰውን የማገኝ ከሆነ፣ ስራ የምገባ ከሆነ ስንት ሰዓት ነው ስራ ገብቼ መውጣት ያለብኝ? ስራዬን በምን አይነት energy ነው መስራት ያለብኝ? ጠዋት እስከ ቤት ምንድን ነው ጨርሼ መውጣት ያለብኝ? By the way በጣም ሴት እስከሆነ ድረስ ብዙ ነገር ቤት ውስጥ ሊይዘን ይችላል። ምግብ like ምሳ ይዘን የምንወጣ ከሆነ ምሳ መስራት፣ ብዙ ነገሮች ብቻ አሉ የሚይዙን ማለት ነው። ስለዚህ እነዛን ነገሮችን achieve አድርገን ወይ ደግሞ እነዛ ነገሮችን ለማሳካት እኛ ቀድመን መገኘት አለብን ማለት ነው። Morning መነሳት ካለብን በጠዋት ተነስተን ስራችን መጨረስ ወይ ደግሞ አጋዦች ካሉን፣ support የሚያደርገን ሰው ካለ ለእነሱ በትክክል አስረድተን ብቻ በቃ በደንብ የቀናችን ማኔጀር መሆን ያለበት ማን ነው ማለት ነው። ስለዚህ ከተመቻችሁ like፣ share፣ subscribe በማድረግ join አድርጉን። ብቻ የቀናችሁ አለቃ ሁኑ። ቀናችሁን ደግሞ ከመጀመራችሁ በፊት ተመስገን በሉ። ፕላናችሁን ግን አሳኩት። Like ለቀናችሁ plan target ኣችሁ ማሳካት ያለባችሁን ነገር አስቀድማችሁ አስቡበት። ለምንድን ነው ቅድሚያ መስጠት ያለብኝ የሚለውን አስቡበት። ወይ ፊት ረንጊ እየገባች ያለችው ልጄ ናት፣ ትጫወት ብዬ ነው። Like የሆነ ጊዜ ይሄንን ቪዲዮ ስታየው ለምን ፊቴን አላስገባሽም እንደምትለኝ አልጠራጠርም። ስለዚህ በዚህ አጋጣሚ ለቻናላችን አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ join አድርጉን እንላችኋለን። እና ይሄ content ደግሞ ከተመቻችሁ ተጠቀሙበት። Exercise ለማድረግ ሞክሩ። ቀድማችሁ ምንድነው ይሄ daily day to day የህይወታችሁን እንትን ለማድረግ ሞክሩ። By the way እኔ ራሴ ላይ ካልሰራሁኝ ወደ ሰው አላመጣም፣ ወይ ደግሞ ሰው ለምን ይሄንን አላረገም፣ ይሄንን ማድረግ አለበት ብዬ ሰውን እንትን ስለማልል፣ ራሴ ስለጠቀመኝ፣ ራሴ like ራሴን በጣም monitor ስላረኩበት ነው እንደዚህ ብዬ እዚህ ጋር አምጥቼ የማወራላችሁ። ስለዚህ እናንተ enjoy አድርጉት። ምንድነው exercise አድርጉት። ደግሞ exercise ስታደርጉ enjoy እያደረጋችሁ፣ ሳይሰለቻችሁ፣ ስራ ነው ምናምን ሳትሉ፣ ሳይደክማችሁ exercise አድርጉት። ፕላን ማድረጉን፣ ቀናችሁ ላይ እቅድ ማውጣቱ። ሰው ብቻ ደውሎ ስለጠራችሁ ብቻ ተነስታችሁ አትውጡ። Urgent ነው ስለተባላችሁ ብቻ ተነስታችሁ አትውጡ። ስለዚህ deep ማወቅ አለባችሁ። ስለምታደርጉት ነገር፣ ስለምታስቡት ነገር፣ ምን ምን ማስቀደም እንዳለባችሁ deep ማወቅ አለባችሁ። ስለዚህ ቀናችን ማለት እድሜያችን ማለት ነው። እድሜያችን ማለት ደግሞ እንደምታወቀው ብዙ ነገራችን ነው። ስለዚህ አስቡበት እላችኋለሁ። በዚህ አጋጣሚ ለማያስ ፋሚሊ አዲስ የሆናችሁ subscribe አድርጉ። እናመሰግናለን። እስካሁን ቆይታችሁ የተከታተላችሁ ሰዎች ካላችሁ በጣም አመሰግናለሁ። እና እስኪ subscribe በማድረግ ቪዲዮ viral እንዲወጣ አግዙኝ። እስኪ support አድርጉኝ። የምር የብዙ ሰው እንትን ያስፈልገኛል ማለት ነው። ስለዚህ subscribe በማድረግ፣ like በማድረግ፣ share ን በማድረግ ቪዲዮ viral እንዲወጣ support አድርጉኝ እላችኋለሁ። አመሰግናለሁ። ሌላ ቀን በሌላ ቪዲዮ ተመልሼ እስክመጣ ሰላማችሁ ብዝት ይበለን። እግዚአብሔር እኛንና ሀገራችን ሰላም ያድርገው። Bye.